በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ ይህ መልእክት የሚደርሳችሁ የአምላካችን የእግዚአብሔር ልጆች ሁላችሁም፣ ዛሬ በዚህ ዕለት መልእክት ለማስተላለፍ በዚህ ሚዲያ የመጣሁት አንድ ወንድማችን በዚህ በቤተክርስቲያናችን በባህር ዳር ሀገረ ስብከት የደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ አገልጋይ መምህር የሆኑት መምህር ኤፍሬም ሙሉ ዓለም በጠና ታመው በሐኪሞች ቦርድ ወደ ውጭ ሀገር ሂደው እንዲታከሙ የቦርድ ውሳኔ ደርሷቸዋል። እንግዲህ መምህር ኤፍሬም በዚህ ቤተክርስቲያን ውስጥ ለብዙ ዘመናት ከታናሽነታቸው ጀምሮ በትምህርት ቆይተዋል። በዲማ ጊዮርጊስ፣ በሌሎችም ታላላቅ አድባራትና ገዳማት ተዘዋውረው ብሉያትና ሐዲሳትን ያጠኑ ሊቅ ናቸው። እኒህ ሊቅ ዛሬ በጠና ታመው እንድንደርስላቸው እየተማጸኑ ይገኛሉ። እንግዲህ በቤተ ክርስቲያናችን ሐዋርያው ቅዱስ ጳውሎስ ምን ይላል? ሕሙማንን አድናቸው ዘንድ ለሕመምተኛ ሁንሁላቸው ይላል። ለአይሁዳዊም እንደ አይሁዳዊ፣ ለግሪካዊ፣ ለሌሎችም ልክ እንደዚሁ የሆነ ቅዱስ ጳውሎስ ለሁሉም በችግራቸው እንደደረስላቸው ይናገራል እና ለእኒህ ታላቅ የቤተ ክርስቲያናችን አገልጋይ ወጣት ምሁርም በዚህ ወቅት በሕመማቸው ልክ እንደታመምን ሆነን በማሰብ ልንደርስላቸው የሚገባበት ጊዜ አሁን ነው። የተወደዳችሁ ምዕመናን፣ እንግዲህ ያው እንደምታውቁት የቤተ ክርስቲያን ትልቁ ደሞዟ፣ ትልቁ ሀብቷ እናንተ ምዕመናን ናችሁና ዛሬ በዚህ ሰዓት እንኳን ውጭ ሀገር ሄዶ ለመታከም ሀገር ውስጥም እንኳን ለመታከም የሚያበቃ ጥሪት በቤተክርስቲያን አገልጋዮች እጅ ይገኛል ተብሎ አይታሰብም እና ይህ መልእክት የደረሳችሁ ሁሉ ለዚህ አገልግሎት ተብሎ በሀገረ ስብከቱ እውቅና የተከፈተ የባንክ አካውንት አለ። በሶስቱም ባንኮች፣ በንግድ ባንክ፣ በአባይ ባንክ እና በአቢሲኒያ ባንክ አካውንት ተከፍቷል። በዚያ በኩል እንግዲህ የአካውንት ቁጥሩ በዚህ መልእክት ላይ ከስር የሚተላለፍላችሁ ይሆናል። እሱን በመውሰድ የየራሳችሁን የበኩላችሁን ድርሻ እንድትወጡ እናሳስባለን። እንግዲህ መልእክቱ የደረሳችሁ ሁሉ የነፍስ አድን ጥሪ ነው ያስተላልፍናላችሁና የወንድማችንን ጤና ለመመለስ ሁላችንም እንድንረባረብና በቅርብ ቀን ወደ ታዘዘላቸው የሕክምና ስፍራ ሄደው ታክመው እንዲመለሱ ለማድረግ የሁላችሁንም እርዳታ እንጠይቃለን። በቤተ ክርስቲያናችን ስም ልዑል አምላክ ሕያው እግዚአብሔር የወንድማችንን የመምህር ኤፍሬም ሙሉ ዓለምን ጤና ይመልስልን። እናንተንም ደግሞ በዚህ የጾም ወቅት ትልቁ አገልግሎት ከጾም ጋር አብሮ ምጽዋትም ስለሆነ በዚህ የጾም ወቅት ለቁርሳችሁ ብላችሁ የመደባችሁትን ወይም ደግሞ ካላችሁም ነገር ላይ ለእኒህ በድንገት ለታመሙት ወንድማችን እንድትደርሱላቸው እናሳስባለን። እግዚአብሔር አምላክ ሁላችንንም ይርዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ ኦርቶዶክሳውያን፣ በአካባቢያችንና በሀገራችን እንዲሁም ከሀገራችን ውጪ በየትኛውም ክፍለ ዓለማት የምትኖሩ ኦርቶዶክሳውያን እንዲሁም ሰው የሆናችሁ ሁላችሁ፣ ትላንትን አሳልፎ ዛሬን ለኛ በሚሰጥ አምላክ በልዑል እግዚአብሔር ስም ሰላምታ አቀርብላችኋለሁ። ከዚህ በመቀጠል ዛሬ የምንገኘው በክርስቲያኖች ሕይወት ውስጥ ታላቅ ቦታና ስፍራ ባለው በጾመ ፍልሰታ ዋዜማ ላይ ነው። በዚህ አጋጣሚ እጅግ ለምንወዳትና ለምናከብራት ታላላቆችም ሕፃናትም ጭምር በጋራ ሆነን ለምናከብራት፣ ለምንጾማት፣ በሱባኤ ለምናሳልፋት ወቅት በጾመ ፍልሰታ በያላችሁበት እንኳን አደረሳችሁ እላለሁ። በዋናነት በዚህ ሰዓት ወደ እዚህ መድረክ የቀረብኩበት ምክንያት በባህር ዳር በከተማችን በስብከተ ወንጌል ኃላፊነት አገልግሎት ሲሰጡ የነበሩት መምህር በደረሰባቸው ድንገተኛና ከፍተኛ የህመም ስሜት የእሳቸውን ሕይወት መታደግ ማዳንና ያለማዳንም የሚችል እግዚአብሔር ስልጣኑ እንደተጠበቀ ሆኖ እኛ ሰው ሰውኛ ድርሻችንን ለመወጣት የሚያስችል መልእክት ለማስተላለፍ ነው። እንግዲህ ባህር ዳር ከተማ ውስጥ በደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ አጥቢያ ቤተክርስቲያን በመደበኛ አገልጋይነት በስብከተ ወንጌል ዘርፍ ተመድበው እያገለገሉ ያሉት መምህር ኤፍሬም ሙሉ ዓለም ባደረባቸው ሕማመ ሥጋ ምክንያት አሁን በከፍተኛ ሕክምና ክትትል አድርገው የምርመራ ውጤቱ ከኢትዮጵያ ውጪ ሄደው መታከም እንዳለባቸው የሚያሳይ በመሆኑ ይህንን ሕክምና ደግሞ እሳቸው ብቻቸውን ሊታከሙ የሚችሉበት የገንዘብ አቅም የሌላቸው ከመሆኑ ጋር ተያይዞ ኦርቶዶክሳውያን እንዲሁም ሰው የሆነ ሁሉ ኢትዮጵያውያን የተቸገረን በመርዳት የምትታወቁ ናችሁና የተጎዳውን መምህር ወደ ቀደመ ጤንነቱ መልሶ በሕይወትም የማትረፍ ስራ በመስራት ሁሉም ድርሻውን እንዲወጣ ለማድረግ ይህንንም መልእክት ለማስተላለፍ ፈልጌ ነውና በብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የቅዱስ ሲኖዶስ አባል ለአገልግሎት አሁን ላይ ባሉበት ሆነው መምህሩን ሁሉም ኦርቶዶክሳዊ ሁሉም ሰው የሆነ ሁሉ እንዲረዳ እንዲደግፍ በጸሎትም በገንዘብም ባለው ሁሉ ባስተላለፉት አባታዊ መመሪያ በሰጡት አባታዊ መመሪያ መሰረት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መላከ ሰላም ኤፍሬም ሙሉ ዓለም በመልካም ፈቃዳቸው ሆኖ አስተባባሪ ኮሚቴዎችን አቋቁመናል። በአጥቢያው አስተዳዳሪ የሚመራ ማለትም በእኔ ማለት ነው እንዲመራ ተደርጎ እንደ አሰሪ ተቋም ኃላፊነቱን ደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ አስተዳደር ጉባኤ የያዝ ተብሎ 12 አባላት ያሉት አንድ አብይ አስተባባሪ ኮሚቴ ተቋቁሟል። በዚያ መንገድ የእርዳታ መሰብሰቢያ የሚሆኑ የባንክ አካውንቶች ተከፍተዋል። በዚያ መንገድ የእርዳታ ማሰባሰቡ ስራ እንግዲህ የምርመራ ውጤቱ የደረሰን አሁን በመሆኑ በቅርብ በመሆኑ ከደረሰን ጀምሮ ባደረግነው ርብርብ የመገናኛ መንገዶች፣ የገቢ ማሰባሰቢያ መርሃ ግብሮች እየተዘጋጁ ነው ያሉት በኮሚቴው። ክቡር መላከ ሰላም ኤፍሬም የሀገረ ስብከቱ ዋና ስራ አስኪያጅም ሰባክያነ ወንጌልን በከተማችን ውስጥ በባህር ዳር ከተማ ውስጥ ያሉ ከ30 በላይ ያለ ቁጥር ያላቸው ሰባክያነ ወንጌልን የስብከተ ወንጌል ኃላፊዎችን ሰብስበው ወንድማችን የመታደግ ስራ ህዝቡ እንዲሰራ መልእክት እንዲያስተላልፉ ወንድማዊና መንፈሳዊ ድርሻቸው እንዲወጡ ምክረ ሀሳብ እየሰጡ መመሪያ እየሰጡ ነው የነበረው። ድምር ውጤቱ መምህሩን ወደ ከኢትዮጵያ ውጭ ወዳሉ የሕክምና ተቋማት ሄደው ታክመው እንዲመጡ ማድረግ ነው። ከወጪ አንጻር በተወሰደው ጥናት ከባለሙያዎችም ምርመራ ተደርጎላቸው ከመጡ ሌላ ታካሚዎችም እንዲሁም ከተለያዩ መረጃዎች ባሰባሰብነው መሰረት በግምት ከ2 ሚሊዮን በላይ ወጪ እንደሚጠይቅ የሕክምና ጉዞ ስለሚያሳይ፣ በሌላ በኩል ደግሞ የህመም አይነት የተጠቀሰው በጥበበ ግዮን ስፔሻላይዝድ ሆስፒታል ውስጥ በተደረገላቸው ምርመራ ነው ውጤቱ የተገኘው። ወንድማችን በአጋጣሚና ራሳቸውን በገንዘብ ባላደራጁበት ለሕክምና አይደለም በዚህ የከፋ ዘመን ራስን በገንዘብ መምራት ማስተዳደር በማይቻልበት በሁሉም በተወደደበት በዚህ የከፋ ዘመን ለእነዚህ አይነት ህመም መጋለጣቸው ሁላችንም አሳዝኖናል፣ አስደንግጦናል። የሆነ ሆኖ ግን ማዳን የሚችል ጌታ ስላለን ተስፋ አንቆርጥም። ወንድማችን በኦርቶዶክሳውያን ሰው በሆነ ሁሉ ጥረት በሚደረገው ርብርብ ድነው ወደ ሀገራቸው እንደሚመለሱ ተስፋ በማድረግ ሁሉም ግን ድርሻውን መወጣት ስላለበት ይህንን መልእክት ለማስተላለፍ ነው የወደድነው። መሄድ ያለባቸው በቅርብ በመሆን በቅርብ ነው መሄድ ያለባቸው። እስከ ነሐሴ 30 ድረስ ጉዟቸው መጠናቀቅ እንዳለበት ነው የሚያሳየው። ቶሎ ሄደው ሕክምና ባላገኙ ቁጥር የራሱ የሆነ ተጓዳኝ ጉዳት ስለሚያስከትል በሚል በዚያ ልክ ነው ስራዎች እንዲሰሩ የሚፈለገው። ጉዞውን እንግዲህ ማስቀረትም ማስኬድም የምንችለው እኛ በምናደርገው ጥረት ልክ ስለሆነ የተከበራችሁና የተወደዳችሁ ኦርቶዶክሳውያን የቤተክርስቲያን አገልጋይ ከፍተኛ የሆነ የእውቀት ክህሎት ያላቸውና ለቤተክርስቲያናችን በተለይም ከቆዩት ይልቅ ከዚህ በኋላ ቢቆዩ ሊጠቅሙ የሚችሉ መምህራችንን በምትችሉት ሁሉ ድጋፍ በማድረግ መታደግ እንድትችሉ ጽኑ መልእክታችንን በታላቅ ትሕትና እያቀረብኩኝ፣ ከዚህ ጋር ተያይዞ እንግዲህ መምህሩ ማን ናቸው ለሚለው መምህሩ ከ13 ዓመት በላይ በስብከተ ወንጌል ኃላፊነት በተለያዩ አድባራትና ገዳማት እንዲሁም መዋቅሮች ሲያገለግሉ የቆዩ ናቸው። በሙያ ደረጃ የዜማና የቅኔ እንዲሁም የትርጓሜ ሙያ ነው ያላቸው። የሐዲስ ኪዳን ትርጓሜን በታላቁና በአንጋፋው ዲማ ቅዱስ ጊዮርጊስ ገዳም ነው ያጠኑት። ከዚያ በኋላ እንግዲህ በምስራቅ ጎጃም ውስጥ በአንድ አጥቢያ ላይ አገልግሎት ሲሰጡ ነበር። እንዲሁም ደግሞ በባህር ዳር ማዕከል በማህበረ ቅዱሳን በስብከተ ወንጌል አገልግሎት በመስጠት በመደበኛ መምህርነት ሲያገለግሉ ነበር። ኋላ ደግሞ በመካነ ስብሐት ቅድስት ሥላሴ ካቴድራል በስብከተ ወንጌል ኃላፊነት ረጅም ጊዜ ማለትም ከአገልግሎት ጊዜያቸው ሰፊውን ጊዜ ወስደው ቆይተዋል ሲያገለግሉ። አሁን ያሉበት በደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ አጥቢያ ነው። ከ3 ዓመት በላይ እያገለገሉ ነው የቆዩት። በአጠቃላይ ከ13 ዓመት በላይ በዚሁ ዘርፍ ሲያስተምሩ ሲያገለግሉ የቆዩ ሊቅ መምህር ናቸው። እሳቸውን ማጣት በቤተክርስቲያኒቱ እንደ ኪሳራ ስለሚቆጠር ለሀገሪቱም ቢሆን ምሁራን በኖሩላት ቁጥር ጥቅሙ የጎላ በመሆኑ የመታደግ ስራ በጋራ መስራት ይጠበቅብናል። እንደ አኗኗር ስርዓታቸውን ስንመለከት አሁን ያሉት በዚሁ በባህር ዳር ውስጥ ነው ያሉት። እንዲሁ ባልተደራጀ አኗኗር ስርዓት ውስጥ ነው ያሉት። ከኢኮኖሚ አንጻር ምንም አላቸው የሚባሉ መምህር ስላልሆኑ የአንድ ልጅ አባት እና ባለትዳር መምህር ናቸው። ስለዚህ ይህን ታሳቢ ማድረግ አሁን ቤተሰቦቻቸውም የሌላ ተጓዳኝ ጉዳት ውስጥ ዛሬውኑ ስለሚጀምር በዚያ ልክ ነው የሚገኙት። ጠቅለል ባለ መንገድ አሁን ከተጀመረ ከሐምሌ 25 ማለት ነው ጀምሮ እስካሁን ድረስ በቀጥታም በተዘዋዋሪም በግሩፕም በግልም ግለሰቦችም የሚችሉትን ሁሉ የገንዘብ ድጋፍ እያደረጉ ነው ያለው። እዚህ ግባ የሚባል ነው ማለት ባይቻልም ከብዛቱ አንጻር ለምሳሌ በአስተዳደር ጉባኤው ማለትም በሚያገለግሉበት በደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ አጥቢያ ዛሬ ላይም ቢሆን ያሉ አዲስ አበባ ኮሪያ ሆስፒታል ውስጥ ክትትል እያደረጉ ነው ተጓዳኝ ሕክምና። ከዛሬ ከ30 ጀምሮ ከሐምሌ 30 ጀምሮ ደግሞ ደብረ ሊባኖስ ሂደው ያላቸውን ክፍት ከሕክምና በፊት ያለውን ሰዓት እግዚአብሔርን በጸሎት እየጠየቁ ለመቆየት ደብረ ሊባኖስ ሂደው በጸሎት ላይ ነው የሚገኙት። በዚህ መሰረት እሳቸው እንግዲህ ባሉበት ይቆያሉ። እኛ የምንሰራውን ስራ እየሰራ ነው። ከምንሰራቸው ስራዎች አስተዳደር ጉባኤው የደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ አጥቢያ በሚያስደንቅ ፍጥነት ምንም ተጓዳኝ ማስገንዘቢያ ሳያስፈልገው በባለቤትነት ስሜት ባሉበት ሆነው ለጊዜውም ቢሆን ለትራንስፖርት እንዲሆናቸው በማለት የ50,000 ብር ድጋፍ አድርጎላቸዋል። ከዚያ በኋላም አስተዳዳሪዎች ባሉበት በተካሄደ አንድ የቅርብ ውይይት በወቅቱ በግል ጉዳዩ ማለትም ሊሰራ በሚፈልገው እና በሚሰራው ጉዳይ የተገኘ ቤተሰብ አክሲዮን የሚባል አለ ባህር ዳር ውስጥ ትልቅ ህዝባዊ አገልግሎት እየሰጠ ያለ በቅርብ የተቋቋመ ከፍተኛ ተቀባይነትና ሙገሳን ያተረፈ አክሲዮን ነው። የቤተክርስቲያኒቱ ልጆች ያሉበት ነው በብዛት። እንግዲህ እሱ አክሲዮን ማህበርም ብዙ ማብራሪያ፣ ብዙ ደብዳቤ፣ ብዙ ወሬ ሳናወራ 50,000 ብር ቃል ገብቶልን ለዚህ ጉዳይ ሌሎችም ስማቸው መጠቀስ ያልፈለጉ ሰዎች 20,000 30,000 ብር መደገፍ ጀምረዋል። ይሄ ጅማሬ ነው። የተከበረው ሀገረ ስብከታችንም ክቡር መላከ ሰላም የሀገረ ስብከቱ ስራ አስኪያጅ እንደ እንደጠቆሙት ከሆነ በዚሁ ሳምንት ውስጥ ሀገረ ስብከቱ የሚችለውን እንደሚያደርግ ቃል ገብቷል። ከዚያ ባሻገር ደግሞ በከተማችን ውስጥ ያሉ 30 የሚደርሱ አድባራትና ገዳማት አሉ። ለእያንዳንዳቸው ሀገረ ስብከቱ ደብዳቤ ይጽፋል። በዚህ ደብዳቤ መሰረት የባህር ዳር ከተማ አድባራትና ገዳማት በመረዳዳት ላይ የተመሰረቱ ናቸው። መረዳዳት ይችሉበታል። ችግሮች በተፈጠሩ ቁጥር በጋራ በመሆን ገንዘብ በማውጣት ችግሮችን በማስወገድ ነው የሚታወቁት። ስለዚህ ያን ልምዳቸውን ተጠቅመው አስተዳደር ጉባኤዎቻቸውን በመያዝ ለመምህሩ ማሳከሚያ የሚሆን ድጋፍ ያደርጋሉ። በዚህ ሳምንት ውስጥ ተብሎ ይጠበቃል። ደብዳቤዎች በመብረር ላይ ናቸው ያሉት። ሌሎቹም ረጂ አካላት፣ ድርጅቶች እና ሌሎችም ፕሮጀክቶች ይህን ሀሳብ ተግባራዊ ለማድረግ እንደሚያስቡ እንጠብቃለን። የሆነ ሆኖ እንግዲህ በጾመ ፍልሰታ ዋዜማ መምህሩ ወንጌል ሊሰብኩ ሱባኤ ሊይዙ በአጥቢያቸው እየተዘጋጁ ባሉበት በዚህ ሳምንት እንደዚህ አይነቱ አስደንጋጭና የከፋ ነገር ስለደረሰባቸው እኛንም ትንሽ ያደናገጠን ቢሆንም የሆነ ሆኖ አሁንም ድነው እንዲመለሱ ከመጸለይ ባሻገር የምንችለውን ከማድረግ ባሻገር ሌላ ድርሻ የለንም እና በያላችሁበት ኦርቶዶክሳውያን የተዋህዶ ልጆች ከጸሎት ባሻገር የምትችሉትን ሁሉ እንድታደርጉ በድጋሚ አሳስባለሁ። በአስተባባሪ ኮሚቴው ስም ማለትም በእኔ መላከ ምሕረት ግሩም አለነ እንዲሁም ሊቀ ሊቃውንት ስምዐኮነ መልአክ በሀገረ ስብከቱ የአራቱ ጉባኤያት መምህርና የጉባኤ ሊቃውንት መምሪያ ኃላፊ በሆኑት እንዲሁም በአንድ የታወቁ እናት ወይዘሮ መልካም ባሳዝነው በሚባሉ እናት ስም የተከፈተ የባንክ አካውንት አለ። ኢትዮጵያ ንግድ ባንክ ላይ፣ አባይ ባንክ እና አቢሲኒያ ባንክ ሁለቱም ላይ አካውንቶች ተከፍተዋል። በዚያ የምትችሉትን ገቢ በማድረግ መምህራችንን ወደ ቀደመ ጤንነታቸው እንድንመልስ በቅድስት ቤተክርስቲያን ስም እና በታላቅ አጽንኦት መልእክቴን አስተላልፋለሁ፣ ጥያቄንም አቀርባለሁ። መምህራችንን በሰላም ወደ ጤንነታቸው፣ ወደ ሰፈራቸው፣ ወደ ኖሩበት አገልግሎታቸው እንዲመልስልን እመኛለሁኝ። እግዚአብሔር ኢትዮጵያና ዓለምን በሙሉ ይባርክ እላለሁኝ። በረከተ ቅዱሳን ከሁላችን ጋር ይሁን።